ዛሬ በዚህ ቪዲዮ ላይ እግዚአብሔር ሲናገራችሁ ማድረግ ያለባችሁንና የሌለባችሁን ሶስት ነገሮች እነግራችኋለሁ። ይህንን ቪዲዮ ከሰማችሁ በኋላ እግዚአብሔር በሕይወታችሁ ላይ ድንቅ ነገር ያደርጋል። በሕይወታችሁ የእግዚአብሔር ድምፅ በፍጹም አይባከንም ከዚህ በኋላ ማለት ነው። ሰው እግዚአብሔር የተናገራችሁ ሁሉ በሕይወታችሁ ላይ አካል ይለብሳል። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ወደ እናንተ ተመልሼ መጥቻለሁ። እሺ እንቀጥላለን። የመጀመሪያ እግዚአብሔር ሲናገራችሁ ማድረግ የሌለባችሁ ነገር ምንድን ነው ካላችሁኝ፣ መተኛት የለባችሁ። በተቃራኒው ደግሞ እግዚአብሔር ሲናገራችሁ ማድረግ ያለባችሁ ነገር ምንድን ነው ካላችሁኝ፣ በፍጥነት ለዛ ድምፅ ምላሽ መስጠትና ወደ ተግባር መግባት አለባችሁ። ይህንን ስል ምን ማለት ነው? መጽሐፍ ቅዱሳዊ በሆነ መንገድ ላስረዳችሁ። አንድ ነገር እንድታውቁ ፈልጋለሁ። ሰይጣን ሁሉን አዋቂ አይደለም። ብዙዎቻችን ሰይጣን ዋሽቶናል። ሁሉን አዋቂ እንደሆነ ነው የምናስበው። ልብና ኩላሊትን ሰይጣን መመርመር አይችልም። አሁን እናንተ እያሰባችሁ ያላችሁት ሐሳብ አለ። ያህንን ሐሳብ ሰይጣን የሚያውቅ ነው የሚመስላችሁ። በፍጹም አያውቅም። እናንተ ካልነገራችሁት በስተቀር ወይም ደግሞ እናንተ declare ካላረጋችሁት በስተቀር ሰይጣን ምን እያሰባችሁ እንደሆነ አያውቅም። ግን ሰይጣን ራሱን ሁሉን አዋቂ እንደሆነ፣ ልብና ኩላሊታችንን እንደሚመረምር፣ የውስጥ ሐሳባችንን ሁሉ እንደሚያውቅ አስመስሎ አስረድቶናል። ይሄ ፍጹም ስህተት ነው። ልንገራችሁ፣ መጽሐፍ ቅዱስ ሲናገር ልብና ኩላሊትን የሚመረምረው ሰይጣን ነው አይልም። ልብና ኩላሊትን የሚመረምረው እግዚአብሔር ነው ነው የሚለው። ስለዚህ ልባችሁን ውስጥ የምታስቡትን ነገር ሁሉ የሚያውቀው መንፈስ ቅዱስ እንጂ ሰይጣን አይደለም። So በዚህ እውቀት ውስጥ ከገባችሁ እግዚአብሔር ደግሞ ስለእናንተ የሚያስበውን ነገር ሰይጣን አያውቅም። ስለእናንተ እግዚአብሔር የሚያስበውን ነገር የሚያውቀው መንፈስ ቅዱስ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል ይላል። ሰይጣን አይደለም የእግዚአብሔርን ጥልቅ ነገር የሚመረምረው፣ መንፈስ ቅዱስ ነው። ያህ መንፈስ ቅዱስ ነው ለእናንተ የእግዚአብሔርን ምስጢር፣ እግዚአብሔር ስለእናንተ ያለውን ፕሮግራም የሚገልጥላችሁና የሚያስረዳችሁ። So በዚህ time ላይ እንድታስተውሉ የሚፈልገው አንድ ነገር ምንድነው ሲባል፣ ስለእናንተ እግዚአብሔር ሲናገር ሰይጣን አብሮ ከእናንተ ጋር እንደሚሰማ ማወቅ አለባችሁ። ለምሳሌ አንድ የእግዚአብሔር ሰው መጥቶ ትንቢት ሲነግራችሁ ሰይጣን ለእናንተ የተነገረውን ትንቢት ከእናንተ እኩል ነው የሚሰማው። ከእናንተ ቀድሞ አይደለም ያውቀው። ለምን ሲባል ያ የተሰወረው የእግዚአብሔር ሐሳብ ለሁሉም ስለሚገለጥ ማለት ነው። ችግሩ ግን ምንድነው እዚህ ጋር ካላችሁኝ፣ ሰይጣን ልክ እንደሰማ ስለእናንተ ትንቢት ስራ ይጀምራል። በሰማበት ቅጽበት የእናንተ ትንቢት እጃችሁ እንዳይገባ፣ እንዲጨነግፍ፣ ስለእናንተ እግዚአብሔር ያቀደው እቅድ እንዲበላሽ በዛው ቀን ስራ ይጀምራል። እኛ ጋር ደግሞ ሲመጣ ከሰይጣን ጋር እኩል ነው የሰማነው፣ እሱ ስራ ጀምሯል ስለኛ ትንቢት። እኛ ግን ትንቢቱን ከሰማን በኋላ እቤታችን ሄደን እንተኛለን። Wow ደስ ሲል ዛሬ የሰማሁት ትንቢት ብለን እንቅልፋችንን እንተኛለን። በዛው አንነቃም፣ እዛው ነው የምንቀረው። ትንቢቱን እንረሳዋለን። በቃ። So እዚህ ጋር ማወቅ ያለባችሁና ማስተዋል ያለባችሁ ነገር ምንድነው ሲባል ሰይጣን ስለእናንተ ትንቢት አይተኛም፣ እንቅልፍ አጥቷል። እንዲሳካላችሁ ግን አይደለም፣ ያህ ትንቢት እንዲጨነግፍ በቀጣዩ ቀን በሰማበት time ላይ ስራ ጀምሯል ለማበላሸት የእናንተን ትንቢት ማለት ነው። እውነቴን ነው የምላችሁ። ለዛ ነው ብዙ ትንቢቶቻችን የማይፈጸሙት። ለዛ ነው እግዚአብሔር የተናገረን ብዙ ነገሮች አካል የማይለብሱት። አይታችሁ ከሆነ prophecy ሲነገራችሁ ትጮዋላችሁ፣ አሜን ትላላችሁ፣ ትንከባለላላችሁ፣ ታለቅሳላችሁ። ከዛ በኋላ ከፕሮግራሙ እንደወጣችሁ ጓደኛችሁ ምን ነበር ያለኝ የእግዚአብሔር ሰው ነው የምትሉት። አያችሁ፣ ትንቢታችሁን እንኳን ከሰው ጠይቃችሁ ነው ድጋሚ የምትሰሙት። So አናስተውልም። አይደለም action ለመውሰድ፣ አይደለም ተግባር ለመውሰድ ትዝም አይለንም ትንቢቱ። ስለዚህ ከዚህ በኋላ ማወቅ ያለባችሁ አንድ ነገር ምንድነው ሲባል ትንቢቱን በሰማችሁበት ሰዓት ያህንን ትንቢት እጃችሁ ለማስገባት ወደዛ ትንቢት ጉዞ እና እርምጃ መጀመር አለባችሁ። ለምሳሌ ነገ አዋሳ ጠብቃችኋለሁ ብላችሁ እና አዋሳ ሄጄ አዋሳ ጠብቃችኋለሁ ብላችሁ አዋሳ ለመምጣት መጀመሪያ ልብሳችሁን pack ታደርጋላችሁ፣ ታዘጋጃላችሁ። ከዛ በንጋታው ትወጡና በሌሊት ትራንስፖርት ትይዛላችሁ ወይም plane ትጠቀማላችሁ። ከዛ አያችሁ እንቅስቃሴ ትጀምራላችሁ። ከዛ አዋሳ ትደርሳላችሁ። እንቅስቃሴ ሳትጀምሩ ግን ተነጥቃችሁ አዋሳ አትሄዱ። So የመጀመሪያ step አለ። ወደ አዋሳ ለመድረስ እንቅስቃሴ ይደረጋል። ስለዚህ ትንቢት ከተነገራችሁ በኋላ ወይም እግዚአብሔር ስለእናንተ ያቀደውን ነገር ከሰማችሁ በኋላ ወዲያው ወደዛ ትንቢት ለመድረስ እርምጃ መጀመር አለባችሁ። Walk ማድረግ አለባችሁ። ሰይጣን ስላለ ማለት ነው። ስለዚህ prophecy ስትሰሙ ስለዛ ትንቢት መዋጋትና fight ማድረግ አለባችሁ። ቀልድ አይደለም። ለምሳሌ መጽሐፍ ቅዱስ ላይ እግዚአብሔር እንዲህ አለ፣ ከሴቲቱ የሚወለደው ዘር አናትህን ይቀጠቅጠዋል አለ። አያችሁ፣ ከሴቲቱ የሚወለደው እርሱ አናትህን ይቀጠቅጠዋል ሲለው፣ okay አናቴን የሚቀጠቅጠኝ እርሱ የሚባል person አለ አለ። እርሱ ወንድ እንደሆነ ያውቃል። ከዛ በኋላ ከሴቲቱ ነው የሚወለደው አለ። ግን ያልገባው ነገር እዛ ጋር ይሄ prophecy ነው። ምን አይነት ሲባል ከሴቲቱ ሲል ከሔዋን እያለው አይደለም። ከሴቲቱ ሲል ከሴት ብቻ እንደሚወለድም እዚህ ጋር ትንቢታዊ ሚስጥር አለ። ከሴቲቱና ከወንዱ አላለም፣ ከሴቲቱ ብቻ ነው የሚወለደው። ስለዚህ እሱ ግን የመሰለው ከሔዋን ነው። So ከሔዋን የተወለዱትን አቤልንና ቃየልን አያቸው። ሲያያቸው መለየት አልቻለም። ሁለቱም ወንድ ሆኑበት። ከዛስ ልክ ትልቅ ከሆኑ በኋላ እግዚአብሔር የአቤልን ሲቀበል የቃየልን ደግሞ ሲቃወም ሲያይ አለ ይሄ ነው ማለት ነው የሚወለደው አለ። ስለዚህ እሱን በንጋታው ገደለው ማለት ነው። ለምንድን ነው ሰይጣን ይሄ ሁሉ እንቅስቃሴ የሚያደርገው ካላችሁኝ፣ የተነገረው ትንቢት እንዳይፈጸም already ስራውን ጀምሯል። ልክ እንደዛው ነው። ለእናንተም ትንቢት ሲነገራችሁ ያ እንዳይፈጸም ወዲያው ነው ስራ የሚጀምረው። እኛ ግን እንተኛለን። እስራኤላውያንን አይታችኋቸው ከሆነ ነፃ እንደሚወጡና ከነዓንን እንደሚወርሱ ተነግሯል። በዛ መንገድ ላይ ግን እየሄዱ እያለ ይህንን voice የሰማ ነፃ እንደሚወጡና ከነዓን እንደሚገቡ የሰማ አጋንንት ነበር። ስለዚህ እዛ ጋር ከእግዚአብሔር ጋር ሲጣሉ እነዛ ህዝቦች ባለማመን ውስጥ ሲገቡ ዝም ብሎ እንደዛ የሆነ ነው የሚመስለው። ግን እዛ ጋር ስታነቡ አንድ part ላይ ይሁዳ መጽሐፍ ላይ ስታገኙ እንደዚህ ይላል፣ ሰይጣን ከሚካኤል ጋር በሙሴ ስጋ ምክንያት ሲከራከሩ ይላል። ስለዚህ ምን ማለት ነው ሲባል በዛ ምድረ በዳ ላይ ሙሴም ሲሞት ሰይጣን ነበር ማለት ነው። ሁሉም ነገር ሲደረግ ከጀርባው ነገሮችን ሲያበላሽ የነበረው ሰይጣን ነው። ዝም ብሎ አይደለም ሰዎቹ እንደዛ ሲሆኑ የነበሩት፣ የተነገራቸውን ትንቢት እንዳይጨብጡና አካል እንዳይለብስ የሚዋጋ መንፈስ ነበር ማለት ነው። ስለዚህ በሕይወታችሁ ላይ ያንን ድምፅ እንዳትሆኑት ስራ የሚጀምርና ለማጨንገፍ ከእግዚአብሔር ጋር ነገሮችን የሚያበላሽ አጋንንት አለ። So ጸንታችሁ በሰማችሁ ድምፅ ላይ action እየወሰዳችሁ መንቀሳቀስ ይኖርባችኋል። የመጀመሪያው ይሄ ነው። ሁለተኛ ማድረግ ያለባችሁ ነገር ምንድነው ሲባል የሰማችሁትን ድምፅ ማመን መቻል አለባችሁ። ለምንድን ነው እንደዚህ ምላችሁ ካላችሁኝ መጽሐፍ ቅዱስ ላይ ልውሰዳችሁ። እግዚአብሔር ስለ ኢየሱስ ክርስቶስ መሰከረ። ዮሐንስ አንድ ራእይ አየ። መንፈስ በእርግብ አምሳል በኢየሱስ ላይ ሲቀመጥ አየ። ያን ጊዜ ከሰማይ አንድ ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ድምፅ መጣ። ከዛ በኋላ በጣም የሚገርማችሁ ሰይጣን 40 ቀን ኢየሱስን ሲፈትነው አንድ ቃል እየጨመረ ነው የሚያወራው። ምን የሚል ቃል ካላችሁኝ የእግዚአብሔር ልጅ ከሆንክ። አያችሁ፣ ሰይጣን ያህንን ድምፅ ሰምቷል። በሱ ደስ የሚለኝ የምወደው ልጄ ነው ሲባል ሰምቷል። ከኢየሱስ ጋር አብረው ነው የሰሙት፣ ወይም ደግሞ ከዮሐንስ ጋር አብረው ነው የሰሙት። ስለዚህ ኢየሱስን በዚህ ድምፅ ይፈታተነው ነበር። ከሆንክ የእግዚአብሔር ልጅ ከሆንክ። አያችሁ፣ ኢየሱስ ያልፍበት የነበረው መንገድ የዛ ድምፅ አይመስልም፣ ወይም ከድምፁ ጋር የተለያየ ነው። So በዚህ ሰዓት ሰይጣን ይመጣና የእግዚአብሔር ልጅ ከሆንክ እያለ የእግዚአብሔርን ድምፅ እንዲጠራጠር ለማድረግ ሲፈትነው ነበር። አሁን እዚህ ጋር ማወቅ ያለባችሁ ድምፅ ከመጣላችሁ በኋላ ያ ድምፅ አካል እንዳይለብስ የመጀመሪያው እንዳልኳችሁ ለማጨንገፍ ስራ ይጀምራል። ሁለተኛ ደግሞ ጥርጣሬን በውስጣችሁ ይጨምራል። ይህንን የሚያደርግበት ምክንያት action እንዳትወስዱ ነው፣ ወይም ተግባር እንዳታደርጉ ነው። ጥርጣሬ ውስጣችሁ ይከታል። የእግዚአብሔር ልጅ ከሆንሽ ወይም ደግሞ በመጣልሽ ድምፅ ላይ እንደዚህ ከሆንሽ ለምን እንደዚህ አታደርጊ?
እንደዚህ ከሆንሽ ለምን እንደዚህ አይሆንልሽም እያለ ካለሽበት ሁኔታ ጋር እያያያዘ ግራ ያጋባሻል፣ ያወዛግብሻል። ከዛስ የእግዚአብሔር ድምፅ ልክ አይደለም ወደ ማለት ውስጥ ትገቢያለሽ ማለት ነው። ስለዚህ እዚህ ጋር ማስተዋል ያለባችሁ አንድ ነገር ነው። እግዚአብሔር ያላችሁን ብቻ ነው መስማት ያለባችሁ። እግዚአብሔር by the way ከሱ እውቀት ውጪ ሌላ እውቀት እንድታውቁ አይፈልግም። Spiritually ማለት ነው። ምን ማለት ነው ካላችሁኝ አዳምና ሔዋን ጋር እግዚአብሔር መጣ፣ ኃጢአት ከሰሩ በኋላ ማለት ነው። መጣና አዳም አዳም ወዴት አለ ሲለው አዳም እንዲህ አለ፣ ራቆቴን መሆኔን አወቅኩ፣ ስለዚህም ተሸሸኩ ተደበቅኩ አለ። በጣም የሚገርማችሁ ነገር እግዚአብሔር ምን እንዳለው ታውቃላችሁ? ራቆትህን መሆንህን ማን ነገረህ አለ። አያችሁ፣ አዳም እኮ መጀመሪያም ራቆቱን ነበር። ፍሬውንም ከበላ በኋላ ራቆቱን ነው። ምንም አዲስ ነገር አልነበረም። ግን በጣም የሚገርመው ነገር ሌላ የተሳሳተ እውቀት አውቋል። ራቆቱን መሆኑን እግዚአብሔር አልነገረውም። ስለዚህ እግዚአብሔር ከነገራችሁ ውጪ ምንም አይነት እውቀት እንድታውቁ እግዚአብሔር አይፈልግም። ብዙ ጊዜ ግን እኛ የምንሸወደው ከእግዚአብሔር ይልቅ ሰይጣንን እናምነዋለን። አሁን ለምሳሌ አንድ ወዳጃችሁ አለ፣ ከጎናችሁ ደግሞ ሌላ ጠላታችሁ አለ። ጠላታችሁ ስለእናንተ ከሚያወራው ይልቅ ወዳጃችሁ የሚያወራውን መቀበል ይቀላችኋል። በጣም የሚገርመው ሰይጣን እኮ ወዳጃችሁ አይደለም፣ ጠላታችሁ ነው። እግዚአብሔር ግን ወዳጃችሁ ነው፣ ራሱን አሳልፎ ሰጥቷችኋል። ስለዚህ ማመን ያለባችሁ የእግዚአብሔርን ድምፅ እንጂ የጠላታችሁን ድምፅ አይደለም። ስለዚህ ራቆታችሁን እንኳን መሆናችሁን ሰይጣን ሳይሆን ሊነግራችሁ የሚያስፈልገው እግዚአብሔር ነው ሊነግራችሁ የሚገባው። ሰው እግዚአብሔር ስለእናንተ ከሚያውቀው እውቀት ውጪ ምንም አይነት እውቀት ልታውቁ አይገባችሁ። እግዚአብሔር ስለእናንተ የተናገረውን ያንን ብቻ አምናችሁ በዛ ነገር ላይ ተግባር እየወሰዳችሁ ወደ ፍጻሜያችሁ መሄድ መቻል አለባችሁ። ጴጥሮስ ውሃ ላይ እየሄደ እያለ ዞር ሲል ማዕበሉን ሲያይ ከኢየሱስ ና ከሚለው ድምፅ ይልቅ የማዕበሉን ድምፅ አመነ። ያን ጊዜ መስጠም ጀመረ። So በ life ኣችሁ ላይ ኢየሱስ ከሁሉ ነገር ይበልጣል። So የኢየሱስ ድምፅ ከምንም አይነት ድምፅ በላይ እንደሆነ አምናችሁ walk ማድረግ አለባችሁ። እንደዛ ከሆነ የጠራችሁ ስፍራ ላይና የተናገራችሁ ቦታ ላይ መድረስ ትችላላችሁ ማለት ነው። የመጨረሻውና ሶስተኛው ማድረግ ያለባችሁ ነገር ወይም ደግሞ ማድረግ የሌለባችሁ ነገር ምንድን ነው ካላችሁኝ፣ የምትሰሙትን ድምፅ ወይም የተነገራችሁን ድምፅ ማስፈር አለባችሁ። ወረቀት ላይ አስፍሩት፣ አጀንዳችሁ ላይ አስፍሩት። እንዳልኳችሁ ነው ቅድም፣ ልክ ከሰማችሁ በኋላ አይደለም ልትይዙት ይቅርና ሰው ጠይቃችሁ ነው ሁሉ የምትረዱት። ስለዚህ ምን ማለት ነው ካላችሁኝ ይሄ ነገር 100% ከእናንተ ይጠፋል። ስለዚህ ምን ማድረግ እንዳለባችሁ፣ ቀጣይ ምን ተግባር ማድረግ እንዳለባችሁ እናንተ አታውቁም። ሰይጣን ግን አይረሳም። Already ይዞታል። እናንተ ሰማችሁም አልሰማችሁም አያገባውም። እናንተ የተነገራችሁ ድምፅ ላይ እንዳትደርሱ ነው እሱ አላማው በቃ። ስለዚህ ምን ማድረግ አለባችሁ ሲባል document አድርጋችሁ አስቀምጡት። ለእናንተ ብቻ አይደለም ለሌሎችም ሊጠቅም ይችላል። ለምሳሌ ኤርሚያስ መጽሐፉ ላይ ትንቢተ ኤርሚያስ ላይ ጽፏል። ምንም ይል 70 ዓመት በባቢሎን ይገዛሉ፣ ከዛስ ነፃ ትወጣላችሁ፣ እኔን ትፈልጋላችሁ ብሎ እግዚአብሔር የተናገረውን ጽፏል። ስለዚህ ዳንኤል የኤርሚያስን መጽሐፍ ሳነብ 70ኛው ዓመት እንደተፈጸመ አስተዋልኳል። So 70ኛው ዓመት እንደተፈጸመ ዳንኤል ያስተዋለው የተጻፈ የኤርሚያስን መጽሐፍ አንብቦ ነው። So መጽሐፋችሁ እንድታስተውሉ ያደርጋችኋል። ዕንባቆምንም እግዚአብሔር እንዲህ አለው፣ ይህንን ራእይ በጽሁፍ አስቀምጠዋል። ስለዚህ የምታዩትን ነገር በጽሁፍ እንድታስቀምጡና በዛ ነገር ላይ ዕለት ዕለት እያስታወሳችሁ ያን ነገር እንድተገብሩት እግዚአብሔር ይፈልጋል። So እግዚአብሔር የተነገራችሁን ነገር በ document አስቀምጡት። So እነዚህን ካደረጋችሁ የእግዚአብሔር ድምፅ በሕይወታችሁ ላይ አይባክንም። የተነገራችሁ ድምፅ ላይ 100% መድረስ ትችላላችሁ። ዛሬ ይዤላችሁ የመጣሁት ትምህርት ይህንን ይመስል ነበር። በጣም እንደተጠቀማችሁና እንደተባረካችሁበት አምናለሁ። ይህን ትምህርት share በማድረግ፣ like በማድረግ፣ comment በማድረግ ብዙዎች ጋር አደርሱት። ዩቲዩብ comment ስታደርጉና like ስታደርጉ ወደ ብዙዎች ይበትነዋል። ስለዚህ ይሄ የዩቲዩብ ሕግ ስለሆነ ዩቲዩብ ላይ ብዙ ቻናል ያላችሁ ዩቲዩብ ቻናል ያላችሁ ሰዎች follow እንደምታደርጉኝ አይቻለሁ። ስለዚህ እናንተም በዩቲዩባችሁ ላይ ይህንን ቪዲዮ በመልቀቅ ብዙዎች ጋር እንዲደርስ አብራችሁኝ አገልግሉ። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። ተባርካችኋል።
እኔ አገልጋይ ፊልሞን ነኝ። ሻሎም።